ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለተ ሰኞ ዘገባዎቻችን ከዚህ እንደሚከተለው መደመጥ ጀመሩ። በቅድሚያም አበይት ነጥቦቹን እናስተዋውቃችሁ። በመቀለ ከተማ ብርበራ እያደረገ የሚገኘው የፌዴራሉ ሰራዊት ከህወሓት ከፍተኛ አመራሮች ቢሮና ቤት የተለያዩ ነገሮችን አገኘሁ እያለ ነው። ዛሬ በዶክተር ደብረጽዮን ገብረ ሚካኤል ቢሮ ውስጥ ዋሻ ተገኘ መባሉም አነጋጋሪ ሆኗል። በዚህ ጉዳይ ላይ መረጃ ይዘናል። የፌዴራል ፖሊስ የእስር ማዘዣ የሚያወጣባቸው አካላት ተበራክተዋል። ዛሬ ደግሞ 10 ከፍተኛ የፖሊስ አመራሮች የእስር ማዘዣ ወጥቶባቸዋል። ዝርዝር ይዘናል። በምስራቅ ወለጋ አሁንም በቁጥር 8 የሚሆኑ አማራዎች ተገደሉ። ለበርካታ ወጣቶች የስራ ዕድል ይፈጥራሉ ተብለው ታቅደው የተገነቡት የኢንዱስትሪ ፓርኮች ውጤታማ እየሆኑ አይደለም። አሁን ፓርኮቹ ወደ ግል ሊዛወሩ ነው ተብሏል። ትንታኔ ይዘናል። የብልጽግና ሹማምንት የፖለቲካ ሽኩቻ እንደቀጠለ ነው። ዛሬም አመራሮቹ በቃላት ሲሸነቋቆጡ ውሏል። ይህንን ይዘናል። የጄኔራል አበባው ጓደኛ ሆቴል ወደመ። መንግስት በጦርነቱ አንድም ንጹሐንን አልገደልኩም ቢልም የሽረ ከተማ ነዋሪዎች ግን በጦርነቱ ወቅት ስለተከሰተው ተናግረዋል። ዝርዝር ይዘናል። በኢትዮጵያ በተባበሩት መንግስታት ድርጅት ሰራተኞች ላይ ተኩስ ተከፈተ። ሌላኛው ዘገባችን ነው። መንግስት ህወሓት ዓለም አቀፉ ማህበረሰብ ስለ ጦርነቱ የተዛባ አመለካከት እንዲኖር አድርጓል በሚል ከሷል። ይህ በእንዲህ እንዳለ በኢትዮጵያ ባለስልጣናት ላይ ማዕቀብ እንደሚጥል ማስጠንቀቂያ አውጥቶ የነበረው የአውሮፓ ህብረት የማዕቀብ ደንብ ማጽደቁ ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም ዘገባዎችን ታደምጣላችሁ። ቪዲዮቻችንን like፣ ቻናላችንን subscribe በማድረግ ትጀምሩ ዘንድ እንጠይቃለን። አብረን እንቆይ። በትግራይ ክልል በተካሄደው ጦርነት ከፍተኛ ፍልሚያ ከተደረገባቸው የትግራይ ከተሞች መካከል ሽረ አንዷ ናት። ከርዕሰ መዲናዋ መቀለ በ300 ኪሎ ሜትር ርቀት ላይ የምትገኘው ሽረ ከ80 ሺህ በላይ ነዋሪዎች ይገኙባታል። የፌዴራሉ ሰራዊት ይህችን ከተማ ከትግራይ ኃይሎች መቆጣጠሩን ይፋ ያደረገውም ህዳር 8 2013 ነበር። አሁን የከተማዋ ነዋሪዎች ከተማዋ ስላለችበት ሁኔታና የዛን ዕለት ስለነበረው ክስተትም ለቢቢሲ ቃላቸውን ሰጥተዋል። አንድ የዓይን እማኝ ሲናገሩም በከተማዋ በነበረው ወታደራዊ ግጭት ከባድ መሳሪያዎች ጥቅም ላይ ውለው ነበር። ነዋሪዎቹም ግጭቱን በመሸሽ ከመኖሪያ ቤታቸው ወጥተው ቤተ ክርስቲያን ተጠልለው እንደነበር ተናግረዋል። አብዛኞቹ ተተኳሾች ያረፉት ደግሞ አጉአዱ ተብሎ በሚጠራው ሰፈር አካባቢ ነው ይላሉ የአካባቢው ነዋሪዎቹ። እንደ ነዋሪዎቹ ከሆነ በቅርብ ወደሚገኘው ቅዱስ አቡነ አረጋዊ ቤተ ክርስቲያን ሸሽተው ነበረ። እኒህ ስማቸው እንዲጠቀስ ያልፈለጉ የከተማዋ ነዋሪ ሲናገሩ ሽረ ከተማን ለመያዝ በተደረገው ውጊያ በርካታ ሰዎች መጎዳታቸውንም የዓይን እማኙ ይገልጻሉ። ቢያንስ እኔ በግል የማውቃቸው 10 ሰዎች ተጎድተዋል ብለዋል የዓይን እማኙ። እንደ ዓይን እማኙ ገለጻ ከሆነ እሳቸው ከሚያውቋቸው መካከል 6ቱ ሰዎች ተገድለዋል። መንግስት ከቀናት በፊት በሰጠው መግለጫም በንጹሐን ላይ አንድም ጥፋት አልደረሰም ማለቱም ይታወሳል። አሁንም ቢሆን የሽረ ከተማ ነዋሪዎች ድንጋጤና ፍርሃት ውስጥ እንደሚገኙም የዓይን እማኙ ይናገራሉ። ከተማዋን ለመያዝ የተካሄደው ጦርነት ለ6 ሰዓታት መዝለቁንና እኩለ ቀን አካባቢ የሀገር መከላከያ ሰራዊት ታንኮች ወደ ከተማዋ መሀል መግባታቸውንም የዓይን እማኙ ገልጸዋል። በጦርነቱ በከተማዋ የሚገኝ ባለሶስት ኮከብ የሆነው ደጀና ሆቴል ጉዳት እንደደረሰበትም ነዋሪው ለቢቢሲ ገልጸዋል። ይህ የወደመው ሆቴል ደግሞ አሁን በጦርነቱ ውስጥ ከፍተኛ ድርሻ እንዳላቸው የሚነገርላቸው የጀነራል አበባው ጓደኛ ሆቴል ነው። ባለሶስት ኮከቡ ደጀና ሆቴል የቀድሞው የህወሓት ታጋይ የኮሎኔል ተወልደ ገብረትንሳኤ ሆቴል ነው። ኮሎኔሉ የሌትናንት ጀነራል አበባው ታደሰ ጓደኛ ሲሆኑ ሆቴሉ ሲመረቅም በወቅቱ ሽረ የነበረው ማዕከላዊ ዕዝ ይመሩ የነበሩት ጀነራሉ በክብር እንግድነት መርቀውታል። አሁን ደግሞ እርሳቸው ጀነራል አበባው በመሩት ጦርነት ሆቴሉ ጥቃት ደርሶበት ከፍተኛ ጉዳት አስተናግዷል። ከሆቴሉ መመረቅ በኋላ በጀነራል አበባውና በኮሎኔል ተወልደ መካከል የነበረው ወዳጅነት ስለመቀጠሉ ግን ማረጋገጥ አልተቻለም። ኮሎኔል ተወልደ ለ2 ዓመታት በተካሄደው የኢትዮ ኤርትራ ጦርነት ላይ ያተኮረ ባድመን እንደ ምክንያት የሚል መጽሐፍ የጻፉ ወታደር ናቸው። በመጽሐፋቸውም ገድላቸውን ከተረኩላቸው መኮንኖች መካከል ጀነራል አበባው አንዱ ናቸው። አሁኑ ወቅት ከተማዋን ተቆጣጥሮ የሚገኘው የአገር መከላከያ ሰራዊት ነዋሪዎቹ ወደ ቀድሞ ሕይወታቸው እንዲመለሱ ለነዋሪዎቹ መልእክት እያስተላለፈ መሆኑንም ነው የዓይን እማኙ የሚናገሩት። ይሁን እንጂ አሁንም አንዳንድ የሕክምና መስጫ ማዕከላት ዝግ እንደሆኑ ሲሆን ግጭቱን በመሸሽ ከከተማዋ የወጡ ነዋሪዎች እስካሁን አልተመለሱም።
ይህ በእንዲህ እንዳለ ከተማዋ በሰላማዊ እንቅስቃሴ ውስጥ መሆኗን ፋና ትናንት ሲዘግብ ተስተውሏል። የሀገር መከላከያ ሰራዊት በሰሜን እዝ የምዕራብ ግንባር የሎጂስቲክስ ኃላፊ የሆኑት ጄኔራል ብርሃኑ ጥላሁንም በአሁኑ ጊዜ በሽረ ከተማ ያለው እንቅስቃሴ ሰላማዊ መሆኑንና ማህበረሰቡም የተለመደ እንቅስቃሴውን ማከናወን እንደሚችል መግለጻቸው የመንግስት የመገናኛ ብዙሃን ዘግበዋል። በኢትዮጵያ በተባበሩት መንግስታት ድርጅት ሰራተኞች ላይ ተኩስ ተከፈተም። ሰራተኞቹ በትግራይ ክልል የሚገኙ የስደተኞች ካምፕን እየጎበኙ ባለበት አጋጣሚ ነው ተኩስ የተከፈተባቸው። ከሁለት የዲፕሎማቲክ ምንጮች የተገኘ ባለው መረጃ ሮይተርስ እንደዘገበው ሽመብላ በተባለ የኤርትራ ስደተኞች መጠለያ ካምፕ ላይ ቅኝት ሲያደርጉ የነበሩ ዓለም አቀፍ ሰራተኞች የተኩስ ሩምታ እንደተከፈተባቸውና እንደታገቱ ነው የዘገባ ምንጩ የጠቀሰው። በጉዳዩ ላይ ከህወሓት የሚሆን ከፌዴራል መንግስት አሊያም ከተባበሩት መንግስታት ድርጅት እስካሁን የተሰጠ ማብራሪያ የለም። ድርጊቱ ኢትዮጵያ የሽምቅ ውጊያ ውስጥ እንዳትገባ ያሰጋል ሲልም ገልጿል። የዜና ምንጩ የዘገባ ምንጩ የትግራይ ርዕሰ መዲና መቀለ በፌዴራል ወታደሮች ቁጥጥር ስር ከወደቀች በኋላ መንግስት የጦርነቱን መጠናቀቅ ቢገልጽም አሁንም ውጊያዎች መኖራቸውን ግን ዘግቧል። ጦርነት ሸሽተው የተሰደዱ ዜጎች አሃዝም ወደ 50 ሺህ ተጠግቷል ያለው ሮይተርስ ከግማሽ ሚሊዮን የሚልቁ የክልሉ ዜጎች በምግብ እጥረት አደጋ ውስጥ መሆናቸውንም ጠቅሷል። መንግስት ህወሓት የዲፕሎማቲክ ማህበረሰቡን እያሳሳተብኝ ነው አለ። ከ45 በላይ ሀገራት ኤምባሲ ያለውና በትላልቅ ዓለም አቀፍ ድርጅቶች ውስጥ ወኪሎች ያሉት መንግስት ህወሓት በዓለም አቀፉ ማህበረሰብ በኩል እያከናወንኩት ያለውን የህግ ማስከበር ዘመቻ የተሳሳተ ምስል እንዲሰጠው እያደረገ ነው ሲል ወንጅሏል። መንግስት ከ10 ቀናት በፊት ጦርነቱ እንዳበቃ ቢገልጽም የሚቆጣጠራቸው የመገናኛ ብዙሃን ግን አሁንም ውጊያው እንደቀጠለ መሆኑን እየገለጹም ይገኛሉ። ዛሬ ጠቅላይ ሚኒስትሩ በቢሮአቸው በኩል ባወጡት መግለጫም ህወሓት ለደፈጣ ውጊያ የሚሆን አቅም የለውም ብለዋል። ይሁን እንጂ ተፈላጊ ወንጀለኞች ካላቸው የህወሓት ሰዎች ውስጥ አንድም ሰው ይዞ ለህግ ያላቀረበው መንግስት ጦርነቱ ካበቃና ህወሓትም የውጊያ አቅም ከሌለው ተጠርጣሪዎችን እንዴት እስካሁን መያዝ እንዳልተቻለ ግን አልተገለጸም። መንግስት ባወጣው መግለጫ ሙሉ በሙሉ ተሸንፎ ግራ መጋባት ውስጥ ገብቷል ያለው የህወሓት ኃይል አሁንም እንዴት ውጊያ ላይ እንዳለ ግን አልተብራራም። ይሁን እንጂ ይህ ኃይል ግጭቱን ዓለም አቀፍ ለማድረግ ማብቂያ የሌላቸው የሐሰት ውንጀላዎችን በመንዛት በዓለም አቀፍ ሽምግልና ከተጠያቂነትና ከፍትህ ለማምለጥ እየሞከረ ነው በማለት ከሶታል። በመግለጫው እንደ መግለጫው ከሆነ የፌዴራል መንግስት የወቅቱ ተግባር ወንጀለኞችን ለህግ ማቅረብ፣ ህግና ስርዓትን መመለስ፣ ተጽዕኖ ባረፈባቸው አካባቢዎች ዜጎች ያልተገደበ የሰብአዊ እርዳታ ማግኘትና ማረጋገጥ፣ ድንበር ተሻግረው የተሰደዱትን መልሶ ማስፈርና ማቋቋም፣ በወንጀለኞች የፈረሱና የተስተጓጎሉ መጓጓዣና የመገናኛ አገልግሎቶችን ስራ ማስጀመር ነው ብሏል። በኢትዮጵያ ባለስልጣናት ላይ ማዕቀብ እንደሚጥል ማስጠንቀቂያ ያወጣው የአውሮፓ ህብረት ለዚህ እርምጃ የሚሆነው ነው የተባለውን የማዕቀብ ደንብ አጸደቀም። የኢትዮጵያ መንግስት በትግራይ ክልል እያካሄዱ ያለውን ጦርነት በማውገዝ ቀዳሚ ሆኖና እርዳታዎችን እስከ መከልከል እንደሚደርስ እርምጃ እንደሚወስድ ሲገልጽ የነበረው የአውሮፓ ህብረት ዛሬ አዲስ ህግ ማውጣቱ ተሰምቷል። በተመረጡ የኢትዮጵያ ባለስልጣናት ላይ የተለያዩ ማዕቀቦችን እንደሚጥል አስቀድሞ የተናገረውና በተያዘው ሳምንት በዚሁ ጉዳይ ላይ እንደሚመክር የተነገረለት የአውሮፓ ህብረት ዛሬ ያወጣው የማዕቀብ ህግም አነጋጋሪ ሆኗል። ህብረቱ ያጸደቀው ደንብ በሰብአዊ መብት ጥሰት ላይ የተሳተፉ ሰዎችን የሚቀጣበትና ማዕቀብ የሚጥልበት ነው ተብሏል። የአውሮፓ ሀያላን ሀገራትን ያሰባሰበው ህብረቱ በታሪክ ለመጀመሪያ ጊዜ ግለሰቦችና ቡድኖችን በማዕቀብ ውስጥ ለመክተት የሚያስችለው ማዕቀብም አጽድቋል ነው የተባለው። በየትኛውም የዓለም ክፍል የሚገኝ ማንም አካል በሰብአዊ መብት ጥሰት ላይ ከተሳተፈ ይቀጣበታል የተባለው ይህ የማዕቀብ ህግ የጉዞ ክልከላ፣ የእርዳታና የድጋፍ እገዳ መሰል ድንጋጌዎችም ተቀምጠውበታል። የአውሮፓ ህብረት አንድ ባለስልጣን በተመረጡ የኢትዮጵያ መንግስት ባለስልጣናት ላይ እንዲህ ያለ ቅጣት ለመጣል እንደሚመክሩ መናገራቸውን መዘገባችንም ይታወሳል። ዛሬ ያወጣው ህግ ግን የኢትዮጵያ መንግስት ባለስልጣናትን በቀጥታ የሚመለከት ስለመሆኑ የተባለ ነገር የለም። የብልጽግና ሹማምንት የፖለቲካ ሽኩቻ እንደቀጠለ ነው። የውስጥ አለመግባባታቸውን ወደ አደባባይ እንደወጡ የሚነገርላቸው የኦሮሚያና የአማራ ብልጽግና አመራሮች በማህበራዊ ሚዲያ እየተነጋገሩ ነው። የአማራ ብልጽግና መሬትና ግዛት ይመለስልኝ የሚለውን ጥያቄውን በስራ አስፈጻሚው ስብሰባ ላይ አቅርቦ ተቀባይነት በማጣቱ ምክንያት ባህር ዳር ሂዶ ያወጣው መግለጫ የኦሮሚያ ብልጽግናን ያስደሰተው አይመስልም። በዚህ የተከፉ የሚመስሉት አቶ አዲሱ አረጋ የሚደግፈን ይደግፈን፣ የማይደግፈን ሌላ መንገድ ይከተል ሲሉ በተከታታይ ጽሁፎቻቸው የአማራ ብልጽግና ሰዎችን አቋምና የድርጅቱን የትናንት ምሽት መግለጫ ባሽሙር ያጣጣሉት አቶ አዲሱ አረጋ ዋና ዋናና ወሳኝ ወሳኝ በሆኑ የፖለቲካ አቋሞቻችን ላይ ግልጽነት መፈጠሩን አጠናክረን እንቀጥላለን በማለት የፖለቲካ አቋሞቻችን የወደደ ይደግፈናል፣ ይመርጠናል ብለዋል። የፖለቲካ አቋምን እኔ ልወስንልህ ወይንም እኔ የማልወደውን ለምን እንዳቋም ትወስዳለህ ብሎ ቡራ ከረዩ ማለት ተቀባይነት የሌለው ጁንታዊነት ነው ሲሉም ተችተዋል። አቶ ታዬ ደንደአ የተባሉት የኦሮሚያ ብልጽግና ሹምም ተመሳሳይ ይዘት ያለው ጽሑፍ የጻፉ ሲሆን የአማራ ብልጽግና ደጋፊ አክቲቪስቶች እነ አቶ አዲሱና አቶ ታዬን በመረሩ ቃላት ሲወርፉም ተስተውለዋል። የመንግስት የኢንዱስትሪ ፓርኮች ወደ ግል ሊዛወሩ ነው። በቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አማካኝነት የተጀመረውና በአሁኑ ጠቅላይ ሚኒስትር ዘመንም ግንባታቸው የተጠናቀቁ የኢንዱስትሪ ፓርኮች በኢንቨስተሮች እጥረት ምክንያት አብዛኞቹ ወደ ልማት እንዳልገቡ ይነገራል። ኢንቨስተሮች መንግስት በቢሊየን ብሮች በገነባቸው የኢንዱስትሪ ፓርኮች ውስጥ በተለይ ከቅርብ ጊዜያት ወዲህ የመግባት ፍላጎት እንደሌላቸው ይገለጻል። ለዚህም ይመስላል መንግስት በረብጣ ገንዘብ የተሰሩ ፓርኮችን ለሽያጭ ሊያውላቸው መሆኑ የተዘገበው። በኢትዮጵያ የሚገኙ የኢንዱስትሪያል ፓርኮችን ሙሉ በሙሉ ወደ ግል ይዞታ ለማዘዋወር የተለያዩ ጥናቶች በመደረግ ላይ እንደሆኑም የገንዘብ ሚኒስቴር ገልጿል። በኢትዮጵያ 13 ያክል የኢንዱስትሪ ፓርኮች ያሉ ሲሆን 10ሩ በስራ ላይ የሚገኙ፣ ሁለቱ በቅድመ ምስረታ፣ አንዱ ደግሞ ግንባታው በመጠናቀቅ ላይ ናቸው። በእነዚህ ኢንዱስትሪ ፓርኮች 60 ሺህ የሚደርሱ ሰራተኞች አሉ። አብዛኞቹ የኢንዱስትሪ ፓርኮች በጨርቃጨርቅ ምርቶች ላይ የተሰማሩ መሆናቸውን የኢንዱስትሪ ፓርኮች ኮርፖሬሽን ይገልጻል። ከአንድ ወር በፊት በርካታ የአማራ ተወላጆች ለስብሰባ ተጠርተው የተገደሉባት ምስራቅ ወለጋ አሁንም ሌላ ሞት ተሰምቶባታል። በኦሮሚያ ክልል ምስራቅ ወለጋ ሊሙ ወረዳ 8 ሰዎች ማንነታቸው ባልታወቁ የታጠቁ ኃይሎች በምሽት መገደላቸውን የአካባቢው የዓይን እማኞችን ጠቅሶ አዲስ ማለዳ ዘግቧል። ግድያው የተፈጸመው በሊሙ ወረዳ አርቁምቢ መንደር 2 በተባለ አካባቢ ሲሆን ከሌሊቱ 6 ሰዓት ላይ ድንገት በተከፈተ ተኩስ እንደሆነም ነዋሪዎቹ አረጋግጠዋል። የአካባቢው ነዋሪዎች የግድያ ሁኔታውን ሲያስረዱ በዕለቱ ከምሽቱ 6 ሰዓት ላይ በአርሶ አደር ሰብል ላይ የእሳት ቃጠሎና ጩኸት ሰማን። የአካባቢው አርሶ አደር ቃጠሎ ቤተክርስቲያን አካባቢ ስለነበር ቤተክርስቲያን ተቃጠለ ብሎ ሲወጣ ቀድሞ የደረሱት 8 ሰዎች በጥይት ገደሏቸው ሲሉ ተደምጠዋል። ይሁን እንጂ ትናንት ኦነግ ሸኔን በጂፒኤስ እየፈለግኩ ነው ያለው የኦሮሚያ ክልላዊ መንግስት በጉዳዩ ላይ የሰጠው ማብራሪያ የለም። በፖሊስ አመራሮቹ ላይ የእስር ማዘዣ ወጣ። የእስር ማዘዣ የወጣባቸው 10 ተጠርጣሪዎች ሲሆኑ 2 ኮማንደሮች ይገኙበታል። በሰብአዊ መብት ጥሰትና በሀገር ክህደት ወንጀል በተጠረጠሩ የቀድሞ የአዲስ አበባ ፖሊስ ኮሚሽን አመራሮች ላይ የመያዣ ትዕዛዝ እንደወጣም የፌዴራል ፖሊስ ኮሚሽን ዛሬ አስታውቋል። መያዣ ትዕዛዝ ወጥቶባቸዋል የተባሉትም ኮማንደር ሰለሞን አብርሃና ኮማንደር ኃይለማርያም ብርሃኔን ጨምሮ 10 የተለያዩ ደረጃዎችን ያገለገሉ አመራሮች ናቸው። ተጠርጣሪዎቹ ከህወሓት አመራሮችና በኃይል ወደ ስልጣን የመምጣት ፍላጎት ካነገቡ ኃይሎች ጋር አብረው ይሰሩ ነበር ብሏል ፌዴራል ፖሊስ። ሀገር የመበተን ሁከትና ብጥብጥ እንዲፈጠርና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ተግባር ውስጥ በቀጥታና በተዘዋዋሪ በመሳተፍ ህዝብ በመንግስት ላይ አመኔታ እንዳይኖረው በማድረግ በሀገር ክህደትና በሰብአዊ መብት ጥሰት ወንጀል መጠርጠራቸውንም ነው ፖሊስ የገለጸው። በመቀለ ብርበራ እያደረገ የሚገኘው የፌዴራል ፖሊስና የፌዴራሉ ሰራዊት በህወሓት አመራሮች ቤትና ቢሮ አገኘን ያላቸውን ነገሮች መግለጹን ቀጥሏል። ከዚህ በፊት በአመራሮቹ ቤት መሳሪያና ሰነድ ተገኘ መባሉም ይታወሳል። አሁን ደግሞ ዶክተር ደብረጽዮን ገብረ ሚካኤል ይገኙበት በነበረ ቢሮ ውስጥ ውስጥ ለውስጥ ከ300 ሜትር በላይ የኮንክሪት ዋሻ ተገኘ ሲሉ የመንግስት ልሳን ጣቢያዎች ዘግበዋል። ይህ በእንዲህ እንዳለ እነዚህ የመገናኛ ብዙኃን የህወሓት ከፍተኛ አመራሮች ይጠቀሙባቸው የነበሩ 40 በላይ ተሽከርካሪዎች ማይጨው አካባቢ ተያዙ ብለዋል። የአቶ ጌታቸው ረዳ የግል ተሽከርካሪ የሚገኝበታል ያለው መንግስት አምቡላንሶች ጭምር እንዳሉም ነው የገለጸው። የ32ኛ ክፍለ ጦር አዛዥ ኮሎኔል ጸጋዬ ደጀኔን ዋቢ ያደረጉት ዘገባዎቹ በተሽከርካሪዎቹ ውስጥ የአመራሮቹ ፓስፖርትና መታወቂያዎች ተገኝተዋል ብለዋል። የተወሰኑት መኪናዎች በአሻራ የሚከፈቱ በመሆኑ ማንቀሳቀስ አልተቻለምም ብለዋል። ይሁን እንጂ በክልሉ ሁሉም የግንኙነት መስመሮች መቋረጣቸውን ተከትሎ ከሁለቱም ተፋላሚ ወገኖች የሚሰጡ መረጃዎችን በትክክለኝነት ማረጋገጥ ግን አዳጋች ሆኗል።
ጠቅላይ ሚኒስትር አብይ ወደ ኬንያ ሊያቀኑ እንደሆነ የኬንያው ፕሬዚደንት ጽህፈት ቤት በትዊተር ገጹ ባሰራጨው መግለጫ አስታውቋል። ጠቅላይ ሚኒስትር አብይ በኬንያ ጉብኝት የሚያደርጉት በቀጣዩ ረቡዕና ሐሙስ ነው ተብሏል። መጀመሪያ በሰሜን ኬንያዊቷ ግዛት በመርሳቤት ከፕሬዚደንት ኡሁሩ ኬንያታ ጋር በመሆን በኢትዮጵያና ኬንያ ድንበር የሞያሌ መተላለፊያን በጋራ እንደሚከፍቱና ከዛም በህንድ ውቅያኖስ ዳርቻ በመገንባት ላይ ያለችውን የኬንያዋን ላሙ ወደብን እንደሚጎበኙም ተመልክተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን ዘገባዎች እነዚህ ናቸው። መልካም ቆይታ።